ልቤን በትዝታ ወዲያ የላኩት አንዴ በመከራ አሃ አንዴ በደስታዬ ስንቱን ያሳየኛል አሃ ይሄ ትዝታ። የትናንቱን ፍቅር ጣሙን ቁም ነገሩ፣ ጣሙን ቁም ነገሩ ምነው ያስተዋሉት ያዩት በነገሩ፣ ያዩት በነገሩ። ሁሉም እንደገና ኑሮን ቢያሰላስል፣ ኑሮን ቢያሰላስል አይገኝም ጊዜ ያንን የሚመስል፣ ያንን የሚመስል። እስኪ የነበረው ገው እስኪ ያየ ይናገር፣ እስኪ የነበረው ገው እስኪ ያየ ይናገር የጥንቴ ጠዋቱን የበፊቱን ነገር፣ የጥንቴ ጠዋቱን የበፊቱን ነገር። መጪውን ባላውቅም እንዳልናገረው፣ እንዳልናገረው መቼም አይረሳኝ በፊቴ ነበረው፣ በፊቴ ነበረው። ያለፈውን እንጂ ልስማው ያልኩት እኔ፣ ልስማው ያልኩት እኔ የኋላውንማ አየዋለሁ ባይኔ፣ አየዋለሁ ባይኔ፣ አየዋለሁ ባይኔ፣ አየዋለሁ ባይኔ፣ አየዋለሁ ባይኔ፣ አየዋለሁ ባይኔ። ስንቱን አስታወስኩት፣ ስንቱን አሰብኩት፣ ልቤን በትዝታ ወዲያ የላኩት። አንዴ በመከራ አሃ አንዴ በደስታዬ ስንቱን ያሳየኛል አሃ ይሄ ትዝታ። ድሮን ወደ ኋላ መለስ ብሎ ላየው፣ መለስ ብሎ ላየው አለው ብዙ ነገር ካሁን የሚለየው፣ ካሁን የሚለየው። ድሮማ ቢመለስ እየገሰገሰ፣ እየገሰገሰ ትዝታው ተሽሮ ፍቅሩ በነገሰ፣ ፍቅሩ በነገሰ። እስኪ የነበር ያውቀው እስኪ ያየ ይናገር፣ እስኪ የነበር ያውቀው እስኪ ያየ ይናገር የጥንቴ ጠዋቱን የበፊቱን ነገር፣ የጥንቴ ጠዋቱን የበፊቱን ነገር። አሃ ኦሆ።
ተጉዞ በሐሳብ ተጉዞ ደርሶ መለስ ይላል ብዙ ነገር ይዞ ብዙ ነገር ይዞ ዳግም ጎጆ ትቼ ፍቅሬን ባልሞሽረው ፍቅሬን ባልሞሽረው ድሮም አለው ታሪክ ዘመኔ ማይሽረው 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 ዘመኔ ማይሽረው።
አይተነው አቡኔ በኤልኤም 3 ወክሎ የጋሽ ማህሙድ አህመድን ስንቱን አስታወስኩት በስንቱን አስታወስኩት ትዝታ ውስጥ ከቶን አቅርቦታል። ዳኞች ከ10,000 ነጥብና አስተያየት ሰጥቷል።
አይተነው በጣም ቆንጆ ዘመን የማይሽረው ስራ ነው ያመጣልን። እናመሰግናለን። ይልማ ገብረአብ የተለየ ስሜት አለኝ ከሚላቸው ስራዎቹ መካከል ነው። በጣም ቆንጆ ስራ ነው ያመጣልን። ላንተም ድምጽ ያው የመሐሙድ character ስላለው ጥሩ ነው ተባብለናል ከዚህም በፊት ቆንጆ ነው። የተወሰኑ ማንሳት ያለብን ነገር ብዬ የማስበው የትንፋሽና የ vibrato ነገር በጣም መታሰብ አለበት ይመስለኛል። እስቲ ራስህ ስማው። እንደዚህ የሚንዘፈዘፍ አይነት ሆኖ እንደገና bass ነው ድምጽህና የመዋዠቅ አይነት ስሜት ይኖረዋል እታች ላይ በተለይና በጣም ጠንካራ መሆን ያለባቸው ቦታ ላይ አንተ ደግሞ ትንሽ እንደዚህ ረገብ ያለ የሚመስል ቢታይ እንደሱ የሚመስል አይነት ድምጽ አለ እና እሱ ይሄ ትንፋሽ በዛ ይልና እንደዚህ ውዥቅ ነገር የማለት ገብቶሃል፣ እንደሱ አይነት ስሜት አለውና ያው በጣም ብዙ ርቀት እንድትሄድ ከምንመኛቸው ጎበዝ ድምፃውያኖች መካከል ስለሆንክ detail detail እንድናወራ ብዬ ነው። ከዛ ውጪ ትንፋሽ ስትወስድ አንዳንዴ ትንፋሽ ሳትወስድ መቀጠል ያለብህ አለ አይደለ? የዜማው አካሄድ እንደሱ ቦታዎች ላይ አንተ ቆርጠህ ትንፋሽ ስትወስድ እንዲህ ያለው ዘፈን ላይ ስሜት እንደዚህ ቁርጥ የማድረግ ነገር ሊፈጠር ይችላል እና እኔ በእኔ ሀሳብ ትንፋሽ አወሳሰድህንና vibrate የሚያደርገው ድምጽህን በተለይ እታችሁ ጋር ያለውን እሱ ላይ በጣም ብታስብበት የሚል ሀሳብ አለኝ። ቆንጆ ነው። 9500።
እሺ ሰላም ላንተ ይሁን። አይተነው እንዴት ነህ? ቆንጆ ነበረ። መቼም ትዝታ ብዙ ነገር ነው የሚያስታውሰው። እኔም አሁን ዛሬ ደርሼ እንደ ብዙዎች ልጆቼን ነገር በእኛ ጊዜ ቀረ ስላቸው በጣም ይገርመኛል። አባቴ እንደዛ ይለኝ ስለነበር እኔ እና ትዝታ ብዙ ያስታውሳል። ያው ስንቱን አስታወስኩት የሚለው ሙዚቃ ብዙ ነገር ብዙዎችን ወደኋላ መልሶ ያስታውሳል እና ቆንጆ ሙዚቃ ነው ይዘህ የመጣኸው፣ እናመሰግናለን። ዜማ መክፈትና ዜማ መዝጋት ሲባል ሰምተህ ታውቃለህ? አዎ፣ ዜማ ሲሰራ ዜማ ይከፈታል። የሚከፈተው sequence ኡ ለሚቀጥለው ተቀባይ ዜማ ያማረ ሆኖ ነው፣ ያማረ እንዲሆን ነው። አሁን አንተ እዚህኛው ዜማ ላይ አዝማቹ ላይ በተለይ ዜማውን በደንብ ያዳመጥከው አልመሰለኝም። ሁለት frame፣ ሁለት መስመር፣ በግጥሙ ሁለት መስመር፣ ሁለተኛው መስመር ለሚቀጥለው ሶስተኛ መስመር ዜማውን ከፍቶ ነው የሚያቀብለው እና አንተ ሁለቱም ላይ ተመሳሳይ የሆነ የዜማ አዘጋግ ሰምቼብሃለሁ። ይሄ አሁን እያደግን ስንሄድ በደንብ ልትለየው የሚገባ ጉዳይ ነው። ምክንያቱም የሰው ሙዚቃ ብቻ እየተጫወትክ አይደለም እንድትኖር አላማህም አላማችንም። የሰው ሙዚቃ መጫወት ሪጎሬ እንደማግባት ነው ብለን እናውቃለን። ከዚህ በፊት ራስህን ማግኘት ራስህን መግለጽ ስላለብን እነዚህ ነገሮች ከታች ይሰጡሃል፣ ዜማ ደራሲው ይሰጠዋል። እንዴት አድርገህ አንተ አዳምጠህ መለወጥ ያለብህ አንተ ስለሆን ከዚሁ ይህን ነገር በደንብ ጆሮህን ግራ። ምክንያቱም በየቦታው እያየው ስለሆነ ነው። የዜማ ሀረግ መዝጊያዎች ላይ በትክክል ሳትሰማቸው ተመሳሳይ የሆነ key ላይ እያረፍክ ነውና እነሱን አስተካክል። በተረፈ በራስህ ቴክኒክ የመጫወትህ ነገር በጣም በጣም አሪፍ ነው። እሺ፣ አሪፍ ይበረታታል። ግን ምንድን ነው፣ የአንድን ሙዚቀኛ በተደጋጋሚ መጫወት ደግሞ ተጽዕኖ ስር እንድትወድቅ ያደርግሃል። ይህን ተጠንቀቅ። ምክንያቱም ራስን በጉዞ ውስጥ ስለሆነ የምታገኘው ተወስነህ እንዳትቀር ይሄንን እመክርሃለሁ። 9400።
አይተነው ብዙ ሀሳቦች ተነሱ፣ እስማማለሁ በሁሉም በተነሱት ሀሳብ። እኔ በጣም የምወድልህ ነገር በራስ መተማመንን ነው። መድረክ ላይ ያለህ አቀራረብ በጣም በጣም excellent ነው። በቃ ደስ ይላል። እውነቴን ነው የምልህ፣ ውድድር መሆኑን ራሱ እያወቅህ አይመስልም የምትጫወተው እና በጣም ጥሩ ነገር ነው እሱ። Entertain ማድረግ ማለት ነው በሌላ አማርኛ፣ በቃ ሙዚቃ የሚፈልገውን ስሜት ተከትለና እኔ እሱን ነገር በጣም ነው የምወድልህ። በርታበት። በጣም musical ነህ እልሃለሁኝ እኔና አረዳድህ ምናምን ምናምን በጣም ጥሩ ነው። እዚህ ላይ ትንሽ ቅር ያለኝ ነገር እኔ አደማመጥህ፣ ከመዝፈናችን በፊት ማዳመጥ አለብን አይደል? ስለዚህ ያው ማዳመጥም ራሱ ጥበብ ነው። መዝፈን ብቻ አይደለም ጥበብ። የመዝፈን ጥበብ የሚጀምረው ከማዳመጥ ጥበብ ነው ብለን እናውቃለን። እና አደማመጥህ በጣም detail ቢሆን ኖሮ፣ በቃ በጥልቀት አዳምጠህ ቢሆን ኖሮ ከዚህ በላይ ትጫወተው ነበረ። ምንም ጥያቄ የለውም። ድምጽህ በጣም ነው የሚያምረው። ይሄ bass የሚሆነው ነገር ግርማ ሞገሱ ምናምን በጣም በጣም ቆንጆ ነው። ግን እሱን እንዴት መጠቀም እንዳለብህ፣ ከዛ ዜማውን ከድምጽ ጋር እንዴት ማዋሃድ እንዳለብህ፣ እያንዳንዷን የዜማ ቅንጣት በቃ ወደ ውስጥ ገብተህ፣ ምክንያቱም አሁን እናንተ ባላችሁበት level እንደዚህ ነው የምናወራው እንጂ ሌላ ነገር አይደለም የምናወራው። በጣም ከፍ ብለን ነው የምናወራው። ስለዚህ አሁን ካለህበት አጫወት more ከፍ የምትልበትን መንገድ ነው እየነገርን ያለው። Pitch ላይ በጣም sensitive መሆን አለብህ። በቃ የትኛውም ቦታ ላይ ከ pitch ጋር ያለህን ነገር በጣም በቃ ማስተካከል አለብህ። የሆነች ቦታ እንኳን ወጥቶ መግባት ምናምን አይቻልም። Vibrato፣ የ vibrato ነገር እንዴት መሰለ? Vibrato ቴክኒክ ነው በነገራችን ላይ፣ ግን በቦታው ሲሆን ነው ውበት የሚሆነው። ከቦታው ውጭ ሲሆን ነው ችግር የሚሆነው። ከ pitch ያስወጣል ምናምን የምንለው ከቦታው ውጭ ሲሆን ጥፋት ነው፣ ቦታው ላይ ሲሆን ውበት ነው። ስለዚህ የቱ ጋር ነው vibrato መጠቀም ያለብኝ፣ መጠቀም የሌለብኝ ምናምን የሚለውን አንድ musical የሆነ ሰው understand ያደርጋል፣ ይረዳል። ስለዚህ እሱን እሱን አስተካክል። Phrase ኦች ሳያልቁ ትንፋሽ መውሰድ የተባለውን ነገር እኔ እስማማበታለሁ። አትቆራርጣቸው። በተረፈ ቆንጆ ነው። ስሜት ላይ ያየሁት ነገር ቆንጆ ነው። በጣም ስሜቱን ለመግለጽ የሞከርክበት ነገር በጣም ቆንጆ ነው። ግን አይተነው ይሄ ብቻ ነው ወይ? ውድድር እንደመሆኑ መጠን ራስህን በምን ደረጃ ነው እየገለጽክ ያለኸው የሚለውን assignment ይሁን። እኔ ጋር ያለህ 9500 ነው።
ዳኞች ከልብ እናመሰግናለን።